بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. أما بعد، إن شاء الله ባለፉት ትምህርቶች ላይ ይህ መጽሐፍ ነሕው አልዋዲሕ የሚለውን መጽሐፍ አይተን ነበረ። ባለፈው ለማስታወስ ያክል ስለ أحوال بناء الأمر አይተን ነበረ። ያው ባንጨርሰውም ዛሬ አላህ ካለ በአላህ ፍቃድ እንጨርሰዋለን። በአጠቃላይ فعل الأمر ቢና የሚሆነው፣ ቢና ማለት አንድ አይነትን ሁኔታ ይዞ የሚቆይ ማለት ነው፣ የማይቀያየር። አራት ነገር ላይ ነው ቢና የሚሆነው ወይም ደግሞ አራት ሁኔታዎች አለው ብለናል። የመጀመሪያው ስኩን ነው። የሁለተኛው አልፈትሕ ነው። ሶስተኛው ሐዝፉ ሐርፍ ልዕላ ነው። አራተኛው ሐዝፍ ኑን ነው። የመጀመሪያው ስኩን የሚሆነው መቼ እንደሆኑ ጠቅሰን ነበር። ለምሳሌ ሰሂል አኺር ከሆነ፣ ለም የተስል ቢሂ ሸይኡን ከሆነና ኑን ንስዋ ከመጣበት ስኩን ላይ ነው መብንይ የሚሆነው። ፈትሕ ላይ ደግሞ መብንይ የሚሆነው ደግሞ ኢዛ ተሰለት ቢሂ ኑን ተውኪድ፣ ያ ነገር የሆነ ነገር ለማጠናከር የመጣ ኑን ከመጣበት መብንዩ አል ፈትሕ እንለዋለን። ሶስተኛው ዛሬ የምንወስደው ሐርፉ ልዕላ ሐዝፍን ስናደርግ ነው። ለቃዒዳውን ለመድገም ያክል ቃዒዳውን ያስቀምጡሽ ምን ይላሉ? يبنى فعل الأمر على السكون፣ ስኩን ላይ ቢና ይሆናል። إذا كان صحيح الآخر፣ መጨረሻው صحيح الآخر ከሆነ። صحيح الآخر ማለት يعني እሱ ተቃራኒ ሙዕተል ይባላል። ሙዕተል ማለት ሶስት ፊደሎች ከኋላው መጨረሻ ላይ ከመጡ፣ የቃሉ መጨረሻ ሶስት ፊደሎች ከመጡ፣ አሊፍ ዋው እና ያ ከመጣ እነዚህ ሐርፉ العلة ይባላሉ። ይሄ ሙዕተል ይባላል። ግን ያኛው ስኩን ላይ መብኒ የሚሆነው ሰሂህ الآخر ከሆነ ሶስት ካልመጡበት ማለት ነው። ولم يتصل به شيء፣ እንደዛ ደግሞ በሱ ላይ ሌላ ነገር ተቀጥሎ ካልመጣ፣ وكذلك እንደዛ ዋለ إذا اتصلت به نون النسوة፣ የሴትን ጾታን የሚያሳይ ኑን ከመጣበት ቃሉ ላይ ትእዛዙ ላይ ከመጣ ያ ነገር መብኒ على السكون እንላለን ማለት ነው። ይሄ ደግሞ ምሳሌ ያሳልፈናል። ከ1 እስከ 3 ያለው እሱን የሚያሳየው፣ ከ1 እስከ 6 ያለው በአጠቃላይ ስለዚህ ነው የሚያወራው ማለት ነው። ويبنى على الفتح إذا اتصلت به نون التوكيد፣ ያ ደግሞ ፊዕሉ በፈትሕ ላይ መብኒ ይሆናል። إذا اتصلت به نون التوكيد፣ ያን ነገር ለማጠናከር የመጣ ኑን ከመጣ ከተቀጥሎ ከመጣ መብኒ على الفتح እንለዋለን። መብኒ على الفتح እንለዋለን። ያ ደግሞ ምሳሌ በምሳሌ ያክል ከ7 እስከ 9 ያለው ምሳሌ ጠቅሰን አልፈናል። አሁን ግን የቀሩት ሁለት ነገሮች አሉ። ሐዝፉ ሐርፍ العلة እና ሐርፍ ኑን የሚለው ነው ማለት ነው። ለዚህ ነው የሚላል። ለምሳሌ ለዚህ ምሳሌዎችን እናየዋለን። ለምሳሌ ያክል ወኢዛ ተአመልና ካስተነተነን አፍዓል አልአምሪ የአምርን የትእዛዝን ፊዕሎች ተግባሮች የምናስተነትን ከሆነ في الأمثلة الثلاثة التالية ቀጥሎ የመጡ ሶስቱ ምሳሌዎች ላይ የምናይ ከሆነ ማለት ነው። ያኔ ከ13 እስከ 15 ያለው ምሳሌ ማለት ነው። ያ የምናስተነትን ከሆነ وهي እሷ وهو ألقي وودعو تحرى የሚለው እነዚህ ሶስቱ ቃላቶች የምናይ ከሆነ አለ ወጀድና እኛ እናገኛለን آخر كل منها آخر ወጀድና እናገኛለን آخر ሁሉ መጨረሻው ኩሉን በሁሉም ሚንሃ ከነዚህ ውስጥ ሐርፈ ዒላ የሆነ የጎደሎ ሐርፍ ነበረበት። ግን ምን ሆኖ ማሕዙፈን እዚህ ላይ አልተጠቀሰም። ምን አደረግነው እኛ አስወገድነው፣ ማሕዙፍ አደረግነው፣ ተወግዷል። ለምንድን ነው እንዴት አወቀን ማሕዙፍ መሆኑን ከተባለ ቢደሊል በማስረጃ ዙሁሪ መታየቱ ነው። ذلك ያ الحرف ያ ፊደል في الماضي والمضارع ራሱ فعل أمርን ወስደን ወደ فعل الماضي ስንቀይረው ወደ فعل المضارع ስንቀይረው حرف العلة ይታያል። ለምሳሌ እዚህ ጋር እሱ ያለው ألقي الشبكة يا صياد، ادعو الطبيب، تحرى الصدق فيما تقول። እዚህ ጋር ألقي፣ ادعو፣ ተሐራ የሚሉ ሶስቱ حرف العلة ነው መጨረሻቸው ላይ ያለው። እንዴት ነው የምናውቀው ከተባለ ወደ فعل ماضي ስንቀይራቸው መጨረሻቸው حرف العلة እንዳለ እናውቃለን። ለዚህ ነው ይላል إذ يقول ይላል في ماضيها፣ ምሳሌ ማዲ ላይ ስናመጣው ያለፈ ተግባር ላይ ስናመጣው ألقى እንላለን። يعني ألقى ወርውሮ አልፏል። አሁን ألقى ላይ የሚለው መጨረሻ ላይ ምን አለች? ምን አለ? አሊፍ አለ፣ አሊፍ መክሱር አለ። طيب አሊፍ መክሱር አለ። طيب ከዛ ሁለተኛ ስንቀይር ደግሞ ወድዑ የሚለው ላይ ስናይ ደግሞ دعا የሚለው ነው። دعا የሚለው ከዐይን በኋላ የመጣው አሊፍ ነው። طيب وكذلك تحريا وتحرى የሚለውም ደግሞ ይሄም ደግሞ فعل ماضي ሆኖ تحرى ያለፈ ነገር ላይ ሆኖ ግን መጨረሻ ላይ አሊፍ አለ። إذن እዚህ የሚያሳየው አስላቸው حرف العلة አለባቸው። ግን فعل أمر ስናደርግ እነዚህን አሊፍን حذف እናደርጋቸዋለን፣ እናስወግዳቸዋለን ማለት ነው። ራሱን ደግሞ ቃላቶቹን ተመልሰን وفي مضارعها ራሱ ወደ فعل مضارع አምጠን ደግሞ ምናይ ከሆነ يلقي يلقي እንላለን፣ ويدعو ويتحرى። إذن እዚህ ጋር መጨረሻ ምን አለ? حرف العلة ዎች አለ፣ ያ አለ፣ ዋው አለ፣ አሊፍ አለ። ይሄ የሚያሳየው ምንድነው? እነዚህ አስላቸው حرف العلة ነበረባቸው፣ ግን فعل أمر ስናመጣባቸው ቀየር ናቸው። فعل أمر ስናመጣ ቀየር ናቸው። خلاص إذن ምን አለ? فهي እሷ إذن ታዲያ أفعال الأمر ናቸው፣ ትእዛዝን የሚያሳዩ ተግባሮች ናቸው። معتل الأواخر መጨረሻቸው حرف العلة ያለባቸው ነው ማለት ነው። وإذا تتبعنا እንደዛው ደግሞ ምን ፋናውን ይዘን ተከታትለን የምናይ ከሆነ جميع الأفعال الأمر ሁሉንም የ فعل أمر ን ትእዛዝ فعل أمر የሚመጡ ላይ ተግባሮች ሁሉ የምናይ ከሆነ التي من هذا التي እሷ የሆነች من هذا النوع ከእንደዚህ አይነት ጋር ከዚህ ጋር የሚመሳሰሉ የሆኑ ተግባሮችን የምናይ ከሆነ وجدناها እናገኛታለን أيضا በተጨማሪ محذوفة الأواخر የመጨረሻው حرف العلة ን አስወግዶ ነው የሚመጣው حرف العلة ከመጣበት فعل أمر ከሆነ ማለት ነው። إذن በአጠቃላይ መቼ ነው حرف العلة ን የምናስወግደው فعل أمر ላይ ከተባለ ያኛው فعሉ አስሉ መጨረሻው ላይ فعሉ ላይ حرف العلة ካለ حذف እናደርገዋለን። አሁን ምሳሌ እሱ ያመጣው በደንብ እንዲገባችሁ ዘንዳ ألقي الشبكة ألقي ቃፍ ላይ ነው ያቆምነው። እኛ ቃፍን ከስ አድርገን ነው ያቆምነው። ለምንድን ነው ከተባለ ይሄን ألقي የሚለውን ንግግር ተመልሰን የሱ ማዲ ምንድን ነው ብለን የምናይ ከሆነ የሱ ማዲ ምንድነው ከተባለ ألقيا ነው። ألقيا የሱ مضارع ስ يلقيا إذن ያለች ግን فعل أمر ሲመጣ ألقي ብቻ አለን። فعل أمر ሲመጣ ألقي ብቻ አልን ማለት ነው። ألقي ብቻ አልን። وكذلك ሌሎቹም እንደዚህ ነው የሚሄዱት ማለት ነው። طيب وإذا بحثنا ከፈለግን في سبب هذا الحذف የዚህኛው ለምንድን ነው حذف العلة ን ያን ዋውን አሊፍ ለምንድን ነው ያስወገድነው ብለን ምክንያቱን ለመፈለግ ከፈለግን وإذا بحثنا ከፈለግን في سبب ምክንያት هذا الحذف ይህን ያስወገድንበት ምክንያት ከፈለግን لم نجد አናገኝም سوى البناء ቢና ስለሆነ ብቻ ምክንያቱን حذف ያደረግነው ሰበበን በቃ እንደ ምክንያትነት የሚጠቀሰው ቢና ስለሆነ ነው። ፊዕሉ መብንይ ስለሆነ ሰበቡ እኛ حرف علة ያደረግንበት መብንዩ ምክንያቱ ምንድነው ለምንድን ነው ከተባለ በቃ حرف علة ያለበት መብንይ ሲሆን ራሱ حرف علة ን ማስወገድ ስለሆነ ነው ይላሉ። ለምሳሌ እንደ ምሳሌ ፊዕሉን ተመልሰን ምሳሌ አሁን 13ኛው ስናይ ألقي الشبكة ألقي የሚለው ኢዕራብ ስናደርገው ألقي እንላለን። فعل الأمر فعل الأمر ከዛ فعل الأمر ደግሞ ለምንድን ነው ምን ላይ ነው ቢና የሚሆን ከል فعل الأمر مبني على حذف العلة እንላለን። ለምን ከተባለ ደግሞ መጨረሻ ላይ ألقي የሚለው ወደ ሙዳሪ ስንቀይረው ወደ ማዲ ስንቀይረው ألقيا ነው የሚሆነው። إذن ይሄን እንደዚህ ምክንያቱም የምንጠቅሰው ይሄ ነው። ለዚህ ነው إذا بحثنا ከፈለግን في سبب هذا الحذف حذف ያደረግነው ምክንያት ለምን ነው ብለን የምንፈልግ ከሆነ لم نجد አናገኝም سوى البناء ራሱስ ምክንያቱ ራሱ ቢና ስለሆነ ሰበብ እንደ ምክንያት ነው የሚጠቀሰው ራሱ ሐዝፉ ስለሆነ ነው። አሁን የምታስታውሱ ከሆነ የመጀመሪያው ላይ يعني مبني على السكون የሚሆነው مبني على الفتح የሚሆን ምክንያቱ ለምን ከተባለ ምክንያቱ እንዲህ ብለን ነበር የምናወራው። ለምሳሌ የመጀመሪያው ላይ ስኩን ላይ ምክንያት የሚሆነው አሁን نظف أسنانك የሚለው نظف የሚለው فعل الأمر ነው። فعل الأمر مبني على السكون እንላለን። ለምንድን ነው ከተባለ ምክንያት የምንጠቅሰው ምንድነው? ምክንያት የምንጠቅሰው لأنه لم يتصل في آخره ይሄ ነው የምንጠቅሰው፣ ወይም ደግሞ صحيح الآخر ነው የምንለው። ግን እዚህ ጋር አልቅ የሚለው ሰበቡ ምንድነው ከተባለ ለምንድነው እነዚህ ሰበቦቹን ብለን ከጠየቅን ሰበቡ ራሱ ሐርፉ العላን ማስወገድ ነው። ይሄ ነው በቃ ሐዝፉ العላን ማስወገዱ። ለምንድነው ደግሞ ከተባለ ሐዝፉ العላን የምናስወገደው ደግሞ ራሱ ቢና ስለሆነ ነው። فعل الأمر ቢና ሲሆን ሐዝፉ العላን ነው የምናስወግደው ማለት። ومن ذلك በዚህ نحكم እንፈርዳለን أن فعل الأمر የትእዛዝን የሚያሳይ فعل ተግባር في مثل በምሳሌ هذه እንደዚህ الأمثلة السابقة ያለፉት ምሳሌዎች ላይ የምናይ ከሆነ يبنى ቢና ይሆናል على حذف حرف العلة حذف العلة በማስወገድ ነው። ይሄ ቃዒዳ አስቀምጠልን ማለት ነው። በመቀጠል የሚያወራው ስለ የቀረውን የአራተኛው ላይ ነው። ያኒ አራተኛው حذف النون አራቱ የቢና الأمر አራት አልብለን የመጀመሪያው ስኩን አይተናል። ከዛ ፈትሕ፣ ከዛ حذف العلة አየን። በመቀጠል ደግሞ የምናየው حذف النون ኑን የምናስወግድበት አለ ምክንያታችን። ያ ደግሞ ምንድነው? ለምሳሌ افتحا نوافذ الحجرة أكرما ضيوفكما እንደዚህ ምሳሌዎች ማለት ነው። اجمعا ثمر البستان የሚለው وهكذا። ይሄ ምክንያቱ ለምን እንደሆነ እናየዋለን። وإذا نظرنا ካየን إلى أفعال الأمر فعل አምሮቹን ካየናቸው في بقية الأمثلة በቀሩት ምሳሌዎች ላይ ከ16 እስከ 24 ያለው ማለት ይሄን ደግሞ ካየን ኢዘን አሁን በአጠቃላይ አራተኛ ላይ حذف النون የሚሆነው ሶስት ቦታ ላይ ነው። ألف الاثنين ምናወራው ትእዛዙን ያዘዝነው ሰው ሁለት ሰዎች ከሆኑ ኑን እናስወግዳታለን። ወይም ደግሞ ሁለተኛ ትእዛዙን የሰጠነው ለብዙ ሰው ከሆነ ያ ኑንን እናስወግዳለን። ያ ደግሞ የሆነ አንድ ሰውን የሆነ ሰው ማናገር ከፈለኩኝ እሱንም እዚህ ጋር ያው ሙኻጠባ ላይ ኑን ሐዝፍ ላደርጋታለሁ። ለምሳሌ እንበለኛ ለምሳሌ ከፊዕል አምር ጋር ከመምጣታችን በፊት يؤمنون بالله يؤمنون بالله አሁን يؤمنون بالله ይሄ ፊዕል ነው። يؤمنون بالله يعني ያምናሉ ወደፊት ማለት ነው። ትእዛዝ ከፈለግንስ በአላህ እመኑ ማለት ከፈለግስ ائمنوا بالله እንላለን። أؤمن بالله يعني ኑንን መጨረሻ ሐዝፍ ነው። ምሳሌ ኢንሻአላህ ይብራራላችኋል። وإذا نظرنا إلى أمثلة الأمر في بقية الأمثلة نرى እናያለን أنها እሷ اتصلت مرة بألف አንዴ ከአሊፍ ጋር ቀጥላ ነው የመጣችው تدل የምታመላክት على اثنين በሁለት ሰውን ተግባሩን ትእዛዝ የሰጠነው ሁለት ሰው እንደሆነ ومرة بواو ወይም ደግሞ መጨረሻ ላይ በዋው ቀጥላ የመጣች تدل የምታመላክተው على جماعة الذكور ትእዛዙን የሰጠነው ለወንዶች ብዛት መሆኑን وأخرى ሌላኛው ደግሞ بياء ያ ነው መጨረሻ ላይ የመጣው تدل የምታመላክት على واحد مخاطب አንድ ሰው እያናገርን መሆኑን ማለት ነው። ሙኻጠብ ማለት እኛ አንድ የምናናገር ከሆነ። وبالرجوع إلى المضارع አሁን እነዚህ ለምሳሌ እሱ ምሳሌ ያመጣቸው ስለ 16ኛ እንመለስ። 16ኛ ምሳሌ افتحا نوافذ الحجرة افتحا ክፈቱ እናንተ ሁለት ሰው የሚያናግረው እነዚህ افتحا የሚለውን ተመልሰን ምንድነው ማዲው ሙዳሪው ማየት ምንል ከሆነ ያኔ ምን እንዳስወግድ እናውቃለን። افتحا አስሉ ምንድነው? افتحا የሚለው አስሉ ምንድነው? እዚህ ጋር ኑን አለች ማለት ነው። ለምን የፍተሓ የነበረ አስሉ የፍተሓ የነበረ አስሉ ያን ይከፍታሉ። ይሄ እዚህ ጋር የፍተሓ ወደ ፊዕል ሙዳሪ ስንቀይረው እዛ ጋር የሆነ ኑን አለች፣ ግን አምር ላይ ደግሞ ስናመጣት ያቺን ኑን አስወገድናት። وكذلك أكرما የሚለው አስሉ يكرمان ነበረ፣ يكرمان ነበረ አስሉ فعل مضارع ስናመጣው ማለት ነው። ግን አምር ትእዛዝ ስናደርግ ኑን حذف አደረግናት። وكذلك እንደዛ وقسوا على ذلك። እንደዛ ደግሞ ምሳሌ أجمعوا በሰመር البستان የሚለው أجمعوا ثمر بستان የሚለው እሱም ትእዛዝ ነው። ይህም ደግሞ ወደ فعل مضارع ምን ከሆነ يجمعون يجمعون ኑን አለች፣ يجمعون ኑን አለች። እዚህ ጋር ግን فعل أمر ላይ ስናመጣት አስወገድናት። وهكذا إذن ምን አለ إذا وبالرجوع إلى المضارع ወደ فعل مضارع እነዚህ ከቀየርናቸው كل فعل من هذه الأفعال እነዚህ አፍዓሎች ወደ فعل مضارع የምንቀይር ከሆነ افتح افتحا የሚለውን يفتحان يكرمان يهتزان يجمعون يستحمون يخرجون وهكذا እነዚህ ወደ فعل مضارع የምንቀይራቸው ከሆነ አለ نرى እናያለን به በሷ ኑን አለች መጨረሻ ላይ እናያለን። إذ ትላለ نقول إذ نقول እንላለን يفتحان ኑን አለ፣ يجمعون ኑን አለ፣ وتربيان ኑን አለች። وهكذا ሁሉም ላይ ምን አለ? ኑን አለ። ግን እዚህ ጋር ምን አደረገ? فعل أمر ስናደርግ حذف አደረገ። ولكن هذه النون ምክንያቱም ግን ነገር ግን እቺ ኑን لا توجد አትገኝም في الأفعال في أفعال الأمر የትእዛዝ አምር ላይ ስናደርገው እቺ ኑን አትገኝም። المتصلة بألف ከአሊፍ ጋር ቀጥላ ያለችው የለችም። أو واو ወይም ደግሞ ከዋው ጋር ቀጥላ ያለችውም የለችም። أو ياء ወይም ደግሞ ከያም ቀጥሎ የመጣውም የለችም። እሱ ደግሞ مخاطب ላይ ነው። ምሳሌ مخاطب ላይ 22ኛው ላይ رتبي أثاث الحجرة رتبي أثاث الحجرة። ይሄ رتبي የሚለው እዚህ ጋር ኑን حذف አድርገናል። ግን فعل مضارع የምናደርግ ከሆነ فعل مضارع የምናደርግ ከሆነ ترتبين የሚሆነው ترتبين ترتبين ኑን አለች መጨረሻ ላይ። ግን فعل أمر ስናደርገው ኑን حذف እናደርጋታለን። ولكن هذه النون لا توجد في أفعال الأمر المتصلة بألف أو الواو أو الياء ولذلك በዚህ ምክንያት ደግሞ يقال ይባላል أن فعل الأمر فعل الأمر የሚባለው في هذه الأحوال በዚህ እንትኖች ላይ ثلاثة በሶስቱ ውስጥ مبني بناء ይሆናል፣ مبني بناء ይሆናል على حذف النون። ብንያ የሚሆንበት ምክንያቱ ምንድነው ከተባለ ራሱ መጨረሻ ላይ ኑን ነበረው፣ ግን حرف فعل أمر ላይ ስናመጣው ኑንን እናስወግዳታለን በሶስት ቦታ ላይ ألف الاثنين واو الجماعة እና ياء المخاطبة። يعني የሆነ ሁለት ሰው የምናዝ ከሆነ መጨረሻ ኑን እናስወግዳታለን። ብዙ ሰው ወንዶች ሆኑ ብዙ ሰው የምናዝ ከሆነ ኑን حذف እናደርጋታለን። ያው አንድ ሰው የምናናገር ከሆነ ይሄን አድርግ ብለን ለማናገር ከፈለግን እሷም እናደርጋለን ያን ኑንን حذف እናደርጋታለን። ይሄ ነው ታዲያ በአጠቃላይ في الأحوال بناء الأمر የሚለው የሚያወራው أحوال بناء الأمر የሚለው የሚያወራው ይሄ ነው ማለት።